ቢድዓ ምኑ ላይ ነው ቢድዓ? ምኑ ላይ ነው ቢድዓ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አረቦች እንዲህ ይላሉ፣ ለው ሰከተ ልጃሂሉ ለቀለ ልኺላፉ በይነ ልኸልቅ ይላሉ። አላዋቂ ዝም ቢል ኖሮ በሰዎች መካከል ያለው ልዩነት ይጠብ ነበር ይላሉ። የዛሬው የመጣሁበት ዋና ዓላማዬ አንዲት እህታችን በሚዲያ ወጥታ ስለ መውሊድ የተናገረችው ንግግር አለ። እስኪ ያንን ንግግር እናድምጥና እውነት ያመጣችው ምክንያት ያስኬዳል ወይ የሚለውን በጋራ የምናይ ይሆናል።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ መውሊድ ዒድ አይደለም። እኛማ ሁለት ዒድ ነው ያለን አልን እኮ። በመውሊድ ሰደቃ ይደረግና ለሚስኪን ይበላና ተህሊል፣ ተስቢሕ፣ ሰለዋት፣ እስትግፋር ይባላል። ቢድዓ ምኑ ላይ ነው ቢድዓ?
እንደሰማችኋት እህታችን መውሊድ ሊከበር የሚገባው ነገር ነው ብላ ካቀረበቻቸው ምክንያቶች ውስጥ ምንድን ነው? መውሊድ እንዴት ትከለክላላችሁ? በውስጡ እኮ ምስኪኖች እንዲበሉ ይደረጋል፣ ዚክር፣ ተስቢሖች፣ ተሕሊሎች ይደረጋሉ እና እንዴት እንደዚህ አይነት መልካም ተግባሮችን ትከለክላላችሁ ነው ያለችው። ጠይብ መርሐባ፣ አንድ ጥያቄ አለኝ ለእህቴ እንዲሁም እሷን አይነት አመለካከት ላላቸው በአጠቃላይ ማለት ነው። ጥያቄ ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ኸይር ነገር ሆኖ ሳያመላክቱን ያለፉት ነገር ወይንም የዘለሉት ለኛ ሳይነግሩን ያለፈ ነገር አለ ወይ? እደግመዋለሁ። ረሱል ሰለላሁ ዐለይሂ ወሰለም ኸይር ነገር ሆኖ ለኛ ሳይነግሩን ያለፉት ነገር አለ ወይ? መልስሽ እንዲሁም ሌሎቻችሁ መልሳችሁ የለም ነው። ስለሆነ አይደለም እንደዚህ አይነት ትልቅ ጉዳይና ረሱል ሰለላሁ ዐለይሂ ወሰለም እኮ ሽንት ቤት ተቀምጠን ትንሹን ነገር እኮ ነው፣ ሽንት ቤት ተቀምጠን እንዴት መጠቀም እንዳለብን እንዴት እስቲንጃ ማድረግ እንዳለብን ያስተማሩን ነብይ እኮ ናቸው። እንዴት እንዲህ አይነት ትልቅ ነገር ሊረሱ ይችላሉ? በጭራሽ ረስተው አይደለም። ማክበር ቢኖርባቸውማ ረሱል ሰለላሁ ዐለይሂ ወሰለም አክብረው ያሳዩን ነበር። የሚጠቅም ቢሆን ኖሮ፣ የተደነገገ ቢሆን ኖሮ ረሱል ይህንን ከመፈጸም ወደ ኋላ አይሉ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሙሳ ነጃ የወጣበትን ቀን ጾመው አሳይተውናል። ይህንንም መውሊዳቸውን የተወለዱበትን ቀን የሚከበር ቢሆን ኖሮ በሆነ ነገር ነጥለው ያከብሩት ነበር። ነገር ግን ይህ ነገር ስላልተደነገገ ረሱል ሰለላሁ ዐለይሂ ወሰለም ሳይነግሩን ትተውት ሂደዋል ማለት ነው። መርሐባ፣ ረሱል ሰለላሁ ዐለይሂ ወሰለም በተለያየ ነገር መሽጉል ሆኖ ሊሆን ይችላል ብለን ብናስብ እንኳን እሺ ከሳቸው በኋላ የመጡት ሶሐቦች እነ አቡበክር ረዲየላሁ ዐንሁ፣ እነ ዑመር፣ እነ ዓሊ፣ እነ ዑስማን እንዲሁም ሶስቱ ትልልቅ ትውልዶች ይህንን ተግባር አክብረውታል ወይ? መውሊድ አውጥተዋል ወይ? መልሳችሁ አሁንም የለም ነው። እስኪ አንድ ጥያቄ ልጠይቃችሁ። ረሱል ሰለላሁ ዐለይሂ ወሰለምን ከሶሐቦች በላይ እንወዳቸዋለን ወይ? እናንተ መውሊድ የምታከብሩት ሰዎች ረሱልን ሰለላሁ ዐለይሂ ወሰለም ከሶሐቦች በላይ ትወዷቸዋላችሁ ወይ? መልሳችሁ አንወዳቸው ነው። ምክንያቱም እኔ ከሶሐቦች በላይ ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁ ያለ ሰው ያ ሰው በሽተኛ እንጂ ጤነኛ አይደለም። እንዴት ካላችሁ ሶሐቦች ማለት እኮ ለረሱል ሰለላሁ ዐለይሂ ወሰለም ሲሉ ሰውነታቸውን ህይወታቸውን አሳልፈው ይሰጡ ነበር። ሁላችንም እንደምናውቀው ረሱል ሰለላሁ ዐለይሂ ወሰለም በኡሑድ ጦርነት ላይ ጠላቶች መጥተው ሊገሏቸው ቀስት በሚወረወር ሰዓት ማን ነበር ሲመክት የነበረው? ሶሐቦች። በጋሻ በጦር ነው አይደለም፣ በሰውነታቸው ነበር ቀስቶችን ሲቀበሉ የነበሩት። ረሱልን እንዲመታ ታስቦ የተወረወረውን ቀስት ሶሐቦች በሰውነታቸው ይቀበሉ ነበር። እኒህ ናቸው የረሱል ሶሐቦች። ይህንን ያደረጉት ለምንድን ነው? ለረሱል ካላቸው ውዴታ የተነሳ ማለት ነው። መርሐባ፣ እዚህ ጋር ያዙልኝ። ዋናው ነጥቤ እዚህ ጋር ነው። ሶሐቦች ለረሱል ሰለላሁ ዐለይሂ ወሰለም ይህንን ያክል እየወደዷቸው ይህንን ያክል ከመውደዳቸው ጋር እስኪ በየትኛው ሐዲስ ነው እስኪ በአላህ ይሁንባችሁና በየትኛው ሐዲስ ነው እስኪ ሶሐቦች ለረሱል ሰለላሁ ዐለይሂ ወሰለም ያላቸውን ውዴታ ለመግለጽ እንዲህ አድርገው መውሊድ አውጥተዋል የሚል?
እስኪ አምጡልኝ። ተውት ሰሒሁን ضዒፍ እስኪ አምጡልኝ። የለም፣ አታገኙም። ምክንያቱም የሌለ ነገር ነዋ። ልጨምራችሁ፣ ረሱል ሰለላሁ ዐለይሂ ወሰለም መውሊድን ማክበር ከልክለዋል። እንዴ በየትኛው ቁርአን በየትኛው ሐዲስ ልትሉኝ ትችላላችሁ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በዚህ በዲናችን ላይ አዲስን ነገር ያመጣ ሰው እሱ ምንድነው? ተመላሽ ነው አሉ። ስራው ተቀባይነት የለውም። ግልጽ ነው አይደለ? በዚህ መሰረት ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር እንዳንሰራ ከልክለውናል ማለት ነው። ስለሆነ እህቴ በውስጡ መልካም ስራ ይሰራበታል የሚባለው ነገር አያስኬድም ማለት ነው። ለምሳሌ እኔ ዛሬ መርቅኛለሁ፣ ደስ ብሎኛል፣ አላህ ሱብሓነሁ ወተዓላ ውለታ ውሎልኛል፣ የምፈልገውን ነገር አሳክቶልኛል ብዬ ዙሁርን 6 ረክዓ መስገድ እችላለሁ? አልችልም። እሺ መግሪብንስ 4 ረክዓ መስገድ እችላለሁ? አልችልም። ምክንያቱም ምን ስለሆነ ዒባዳ ነው። ዒባዳ ከሆነ ደግሞ ተውቂፍያ ነው። ዒባዳ አይጨመርበትም፣ አይቀነስበትም። እስኪ ይህን ታሪክ ላስታውሳችሁ። አንድ ሶሐቢ ከሱብሒ በኋላ ሱና ሶላት ለመስገድ ቆመ። ከዛም ያየው ሶሐቢ ተቆጣው። ተው አለው። እንዴ አለ ያኛው፣ አላህ ሱብሓነሁ ወተዓላ ሶላት በመስገዴ ይቀጣኛል እንዴ አለው። ሶላት እንግዲህ ትልቅ ነገር ነው፣ ለአላህ ሱብሓነሁ ወተዓላ ነው የሚሰገደው። ሶላት በመስገዴ ይቀጣኛል ወይ ብሎ ጠየቀው። ምን አለ ሶሐቢዩ? ሶላት በመስገድህ ሳይሆን ረሱልን ሰለላሁ ዐለይሂ ወሰለም በመኻለፍህ ምክንያት፣ ረሱልን ሰለላሁ ዐለይሂ ወሰለም በመጻረርህ ምክንያት አላህ ሱብሓነሁ ወተዓላ ይቀጣሃል አሉት። እንዴት? ረሱል ሰለላሁ ዐለይሂ ወሰለም ከሱብሒ በኋላ ሶላት የለም፣ ከሱብሒ በኋላ ሱና ሶላት የለም ብለዋል፣ ፀሐይ እስክትወጣ ድረስ። ይሄ ሶሐቢ ግን ምን ሊያደርግ ነበር? ሱና ሊሰግድ ነበር ማለት ነው። ስለሆነ መውሊድ የምታከብሩ እህት ወንድሞች ልብ ብላችሁ ስሙኝ። መውሊድ የምታከብሩት ሰዎች ብር የሚያዋጡት ግመል የሚያርዱት አጅር አላህ ዘንድ እናገኛለን ብለው ነው። ነገር ግን ይህ ከንቱ ኪሳራ ነው። እንዴት? ልክ በአሁኑ የጠቀስኩላችሁ የሁለቱ ሶሐባ ታሪክ መሰረት እናንተም ያ ዕጣ ፈንታ ነው የሚገጥማችሁ ማለት ነው። ምክንያቱም እናንተ ለነቢያችን ያለንን ውዴታ እንገልጻለን ብላችሁ የፈጸማችሁት ተግባር ረሱል ሰለላሁ ዐለይሂ ወሰለም ያልሰሩት ተግባር ነው። አለመስራታቸውን ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም በዲናችን ላይ አዲስን ነገር እንዳናስገባ ከልክለውናል። ስለሆነ እናንተ አጅር እናገኛለን ብላችሁ እየሰራችሁት ያለ ነገር የረሱልን ሱና መጻረር ነው። ረሱልን ሰለላሁ ዐለይሂ ወሰለምን ደግሞ የተጻረረ ሰው አጅር ሳይሆን ያለው ወንጀል ነው። ለወንጀሉ ደግሞ ቅጣቱን ያገኛል ማለት ነው። ነገ የውመል ቂያማ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሐውድ ይከለከላል ማለት ነው። ስለሆነ እህት ወንድሞች ልብ ልታደርጉ ይገባል። ስለ መውሊድ ቢድዓነት እናውራ ከተባለ በጣም ብዙ ማስረጃዎችን ማምጣት ይቻላል። ነገር ግን ብልጥ ሰው በጥቆማ ይገባዋል ነውና የሚባለው፣ እኔም ትንሽ ጠቆም አድርጊያችኋለሁ። ወንድማችሁ አቡ አቲካ ነበርኩ ከኢኽላስ ቲዩብ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።